አገኘሁሽ አንቺ ነፍሰ በላ። የእህቴን ደም እንዳፈሰሽ ያንቺንም ደም ነው የማፈሰው። አንቺ ነፍሰ ገዳይ ተደብቀሽ የምትቀሪ መስሎሽ ነበር። አሁን ማን እንደሚያስጥልሽ ያለሁ። ዞር በል አንተ፣ የማታውቀው ነገር አትግባ።
ኧረ እኮ ልቀቂያትና አውሪያት።
እገልሻለሁ።
ኧረ እባክሽ።
እህቴን ደም አፍስሰሽ ተደብቀሽ የምትቀሪ መስሎሽ ነበር ወይ?
እባክሽ፣ ኧረ ልቀቂያት።
ዞር በልኝ አንተ፣ አይመለከትህም።
ምንድን ነው? ተረጋጊ።
ዞር በልኝ አንተ፣ ምንም አይመለከታችሁም።
ምን ሆነሻል?
ይኸውልሽ ዛሬ አመለጥሽ ማለት ነገ ማትገኝ እንዳይመስልሽ። አታውቂኝማ፣ ናርዶስ ነኝ። እገልሻለሁ። አንቺ አለቅሽም። ዞር በል ልቀቀኝ በቃ።
ሲያማታል እንዴ?
ሉሊት፣ እኔ ግን ይሄ ነገር ምንም አልገባኝም። ቆይ ስለምን መገዳደል ነው ልጅቷ ስታወራኝ ነበር?
ተዋት እባክህ፣ ዝም ብላ ስትዘባርቅ ነው።
እንዴ ሁኔታዋን እኮ ግን ሳየው እንደዛ አይመስልም። ሉሊት፣ ይሄን ነገር ግን ችላ ማለት ያለብሽ አይመስለኝም።
ችግር የለም፣ ያን ያህል የሚያሳስብ ነገር የለውም።
እንዴ ለምንድን ነው የማያሳስበው? ባንደርስልሽ እኮ ገላሽ ነበር።
አክስቴ ናት። በሰዓቱ ስሜታዊ ሆና ነው እንጂ በእኔ የሚጨክን አንጀት ኖሯት አይደለም።
አክስቴ? ታዲያ አክስትሽ ከሆነች ለምንድን ነው እንደዛ የምትናገርሽ?
ልዑል፣ ታሪኩ ረጅም ነው። በቃ ተወው፣ ምንም አይጠቅምህም።
ይሁና እንዴ፣ እኔ ብዙ ጊዜ ስላለኝ አዳምጥሻለሁ። የተፈጠረውን ነገር ሁሉ ደግሞ ማወቅ እፈልጋለሁ።
ምንም የሚጠቅም ነገር የለውም አልኩህ እኮ። ደግሞ ነገሮቹ ሁሉ ለእኔ ራሱ ግልጽ አይደሉም።
ይኸውልሽ ሉሊት፣ ነገሮቹ በጊዜ መፍትሄ ካልተፈለገላቸው በኋላ ተወሳስቦ ችግር ይፈጥራሉ።
አውቃለሁ፣ ግን አሁን እኔ ህይወቴን ማስተካከል ላይ ብቻ ነው ማተኮር የምፈልገው።
እንዴ ይሄ ደግሞ ምኑ ያስጨንቃል?
እንዴት አያስጨንቅም ልዑል?
ማለቴ እስከፈለግሽው ጊዜ እኛ ጋር መኖር ትችያለሽ። ያን ያክል የሚያሳስብ ነገር የለውም እኮ ብዬ።
አውቃለሁ ልዑል፣ እናንተ መልካም ሰዎች ናችሁ፣ ግን እኔ እንደዛ ማድረግ አልችልም።
ይኸውልሽ ሉሊት፣ በዚህ ሰዓት ማሰብ ያለብሽ ስለ ራስሽ ደህንነት ብቻ ነው። እኛ ጋር ስለሆንሽ እኮ እኛ ሰላም ተሰምቶናል። በጭራሽ እንዳታስቢ። ባይሆን አሁን የዚችን ልጅ ነገር መፍታት ይኖርብናል።
እንደ እግዚአብሔር ፍቃድ ለእሷም ቢሆን መፍትሄ እንፈልጋለን።
ግን ምን መሰለሽ ሉሊት፣ እኔ የተፈጠረው ነገር በጣም አሳስቦኛል።
ምንም የሚጠቅም ነገር የለውም አልኩ እኮ። በቃ እርሳው።
እሺ ካልሽ እሺ፣ አላስጨንቅሽም።
ምንድን ነው? ማነው? ቀስ ምንድን ነው በር ዘግቶ የሚያስቀምጥሽ? የምትፈሪው ነገር አለ እንዴ ሴትዮ? ወይኔ ወይኔ ናርዶስ፣ ወይኔ ናርዶስ፣ ወይኔ! ምንድን ነው ናርዲ? ምን ሆንሽ? ማንም ሰው እንዲያናግረኝ አልፈልግም። እሺ፣ ያችን ሉሊት የምትባል በእጆቼ ጸጥ ካላደረኳት እኔ ናርዶስ አይደለሁም።
ናርዲ ግድ የለሽም። እስቲ መጀመሪያ ተረጋጊ።
ምንም መረጋጋት የሚባል ነገር የለም። ዛሬም በተአምር ነው የተረፈችው።
በጣም እድለኛ ናት። በጥፋቶቿ እንኳን እንዳትቀጣ የሚተባበራት ሞልቷል።
በአጋጣሚ ነው የተረፈችው። ከዚህ በኋላ ለእሷ የሚራራ አንጀት የለኝም።
ልክ ነሽ። በሰበብ አስባቡ ከጥፋቶቿ ማምለጥ የለባትም። ፖሊሶቹ እንኳን
በፍጹም ፖሊስ አያስፈልገኝም። የሉሊትን ነፍስ በእጆቼ ሴጥ አድርጌ የእህቴን ነፍስ እኔ ነኝ ሰላም የማስገኝላት።
እኔም በእህቴ ሞት ተጠያቂ ስለሆነች ልበቀል አትፈልግ ነበር፣ ግን ምን ዋጋ አለው? አመለጠችኝ።
ሀሴት በተደጋጋሚ ጥፋተኛ እንደሆንሽ ነግራኝ ነበር። እውነቱ ግን በቃ ከእሷ ተደብቆ ነበር።
ሀሴት ይሄንን ሳታውቅ በመሞቷ በእውነት ሳስበው ሀዘኔ በጣም ይበረታብኛል።
አንቺ ምንም አላጠፋሽም ባክሽ። ሀሴትም ዝም ብላ ነበር ስትወነጅልሽ ነበር።
ናርዲ፣ እንዲሁ በስሜታዊነት ባትወስኚ ግን መልካም ነው።
ለእህትሽ ማገዝሽ ነው። እሷም የምሳሳላትን እህቴ ነው እሺ የነጠቀችኝ። በፍጹም ምህረት አላረግላትም።
ሉሊት በፍጹም ምህረት የሚገባ ሰው አይደለችም። በጉያ ይዤ ማሳደግ የሚከነክነኛል ሳስበው።
እማዬ ገና ተጠርጣሪ እንጂ ወንጀለኛ አይደለችም እኮ።
አንቺ ለምን ዝም አትይም ነው ወይስ አንቺም የእሷ ተባባሪ ነሽ?
ናርዲ ትያት እንደሚያማት ታውቂያለሽ። ዝም ብላ እየቀበጣጠረች ነው የሚሆነው።
ሁለተኛ ስለዚህ ጉዳይ እንድታወሪ አልፈልግም።
ምን መሰለሽ ናርዲ፣ አንቺ ያልገባሽና ያልተረዳሻቸው ብዙ ነገሮች አሉ።
ልዕልት፣ እየነገርኩሽ አይደል እንዴ? በቃ ዝም በይ ያልኩሽ እኮ።
ልዕልት፣ ለምን ወደ ውስጥ አትገቢም? እናውራበት። እዚህ ጣልቃ እየገባሽ አትበጥብጪ።
ምን መሰለሽ ናርዲ፣ መጀመሪያ ስለተፈጠረው ነገር እኮ ከስሩ ማወቅ አለብሽ።
ለምንድን ነው ቁስሏ ላይ ጨው የምትነሰንሽባት?
አንድ ነገር ልንገርሽ አይደለም፣ ሉሊትን ጸጥ ሳላደርጋት እንቅልፍ እንደማልተኛ ነው የምነግርሽ።
ቆይ ግን አንቺ ምን አይነት ጨካኝ ሰው ነሽ?
እንኪ እስኪ ሉሊት ይህቺን ውሃ ጠጪ፣ ያረጋጋሻል።
በጣም አመሰግናለሁ።
ሉሊት፣ ካላስቸገርኩሽ አንድ ጥያቄ ልጠይቅሽ ፈልጌ ነበር።
አስፈቅዳኝ ነው እንዴ የምትጠይቀኝ?
አይ፣ የግል ጉዳይሽ ስለሆነ ምናልባት ጣልቃ እንድገባብሽ ካልፈለግሽ ብዬ ነው።
ችግር የለም። ምንድን ነው ጠይቀኝ።
በተደጋጋሚ ስመለከትሽ ስትጨነቂ አይሻለሁ። ምን እንደሆነ ምክንያቱ በግልጽ እንድትነግሪኝ እፈልጋለሁ ሉሊት።
ዛሬ ላይ የሚያስጨንቅ ነገር ይጠፋል ብለህ ነው?
እሱማ አይጠፋም፣ ግን ምክንያትሽን ባውቅ ልረዳሽ እንደምችል እኮ አስቤ ነው።
አንተ በጣም መልካም ሰው ነህ፣ ግን በእኔ ችግሮች አንተ እንድትፈተን አልፈልግም።
ግድ የለሽም፣ ለሰው ያማከሩት እኮ ጥሩ ነው። ደግሞ በዙሪያዬ ብዙ ሰዎች ስላሉ ሊረዱን ይችላሉ።
ልዑል፣ የእኔ ጣጣ በጣም ብዙ ነው። እንዲህ በቀላሉ የሚፈታ አይደለም። አንተ በጣም የተስተካከለ ህይወት ያለ ሰው ነህ። እንደዚህ እንድትፈተን አልፈልግም።
እኔ አንቺን እኮ በመርዳቴ ልደሰት እንጂ በምንም አይነት ነገር ልቸገርም ሆነ ልፈተን አልችልም።
ሀሳብህ በጣም ጥሩ ነው። ለሱም ትልቅ ምስጋና አለኝ።
እባክሽ እንደ ወንድምሽ እይኝና ችግርሽን ልካፈልሽ።
እኔ እኮ ላለመናገር ወይ እርዳታ ሳያስፈልገኝ ቀርቶ አይደለም፣ ግን
ምንም ግን የለውም። እኔ ልረዳሽ እችላለሁ። እርግጠኛ ነኝ ከተጋገዘ መፍትሄ ልናገኝለት እኮ እንችላለን።
ልዑል እባክህ ተው።
እባክሽ እሺ በይኝ።
እኔ ከቤተሰቦቼ ጋር ነበር የምኖረው። ቶ በቃ ባታውቀው ነው የሚሻለው። ምንም የሚጠቅም ነገር የለውም።
ችግር የለውም እኮ አልኩሽ።
የኔ እናት ማለትም የእንጀራ እናቴ ጥሩ ሰው ነበር የምትመስለኝ፣ ግን እሷ ለራሷ ጥቅም ስትል ምንም ነገር ከማድረግ ወደ ኋላ የማትል ሰው ናት።
ማለት በአንቺ ላይም ጉዳት አደረሰች?
እኔ ላይ እንኳን ብዙ ነገር ብታስብም ሊሳካላት አልቻለም። አክስቴ ማለትም የእሷን እህት ግን በቅርቡ ነው ከዚህ ዓለም በሞት የተለየችው።
ማለት ለማለት የፈለግሽው አልገባኝም። ታማ ነው እንዴ?
አይደለም፣ ባልማዝ እጅ ነው ህይወቷ ያለፈው።
ምን?
አዎ፣ ግን እሷ እኔ እንደገደልኳት አድርጋ ታስወራለች። በተደጋጋሚ በፖሊስ እየተፈለግኩ ነው።
ሉሊት፣ እንዴት እስካሁን ድረስ አልነገርሽኝም? ለምን ቀድመሽ አላሳወቅሽኝም?
ከማወቅ ውጪ ምን የተለየ ነገር ይኖረዋል? አንተን ችግር ውስጥ ማስገባት አልፈልግም።
በጣም ተሳስተሻል። የቀደመው አክስትሽ አይደለችም እንዴ?
አዎ፣ እሷም የሟቿ መንታ እህት ናት።
ታዲያ ቆይ አንቺን ለምን እንደዛ ማድረግ አስፈልጋል?
ምናልባት አልማዝ እኔ እንደገደልኳት አሳምናት ሊሆን ይችላል።
በቃ አትጨነቂ እሺ። በቻልነው መጠን አንቺ ንጹህ መሆንሽን እናረጋግጣለን።
አመሰግናለሁ ልዑል።
ችግር የለም።
ሉሊት፣ አንድ ነገር ልነግርሽ ነበር የመጣሁት።
ምንድን ነው የምትነግሪኝ?
ፖሊሶቹ ከሀሴት ሞት ጋር በተያያዘ አንቺን ፍለጋ ቤት እንደመጡ ልዕልት ነግራኛለች።
ምን? ለምንድን ነው እኔን የሚያሳድዱኝ? ገዳዩ በእጃቸው እያለች።
ማስረጃ አግኝተው ከእውነታው እስኪደርሱ ድረስ አንቺን ማሳደድ የሚያቆሙ አይመስለኝም።
ታዲያ ምን ማድረግ ነው የሚሻለኝ?
አላቅም፣ ግን ፖሊሶቹ ሀቁ ላይ እስኪደርሱ ድረስ አንቺን የኤልሳ ቤት ብታሳልፊ ጥሩ ይመስለኛል።
አይ እንደዛማ ማድረግ አልችልም። እውነታውን መጋፈጥ መቻል አለብኝ። ካልሆነማ እኔ ነኝ ጥፋተኛ የምመስለው።
እኔ እንጃ። እንደ እኔ ከሆነ ግን ትንሽ እስኪረጋጉ መጠበቅ ይሻላል።
አይ እውነታውማ ወጥቶ ሁሉም ነገር መረጋጋት መቻል አለበት። ካለበለዚያማ እሷ አሳዳጅ፣ እኔ ደግሞ ምንም ባላጠፋሁት ነገር ተሳዳጅ መሆን አንችልም።
እንዲህ በቀላሉ የሚፈታ ስላልመሰለኝ ነው እንጂ ያለሽበት ሁኔታ በጣም ከባድ ነው ሉሊት።
እሱን ፈጣሪ ያውቃል።
ደግሞ እኮ ያ ሴት እህት አንቺን የምትረዳሽ ስለመሰለኝ ነው ሰፈርሽን ያሳየዋት።
ችግር የለውም። አንቺ ከደግነት እንዳደረግሽው ይገባኛል።
አመሰግናለሁ ሉሊት።
አልማዝ የናርዶስን አይምሮ ስለበረዘችው እኔም በቀላሉ ለመረዳት ይከብዳታል።
ለማንኛውም እኔ አንቺን ትረዳሻለች ብዬ ስላሰብኩ ነበር የላኳት። ግን በጣም ይቅርታ አድርጊልኝ፣ ተሳስቻለሁ መሰለኝ።
ምንም ይቅርታ የሚያስብል ነገር የለውም። አንቺ ከመልካምነት ስላየሽው ነው። ይልቅ አሁን አንድ ነገር እንድታደርጊልኝ እፈልጋለሁ።
ምንድን ነው እሱ? በደስታ ነው ማደርግልሽ።
አንዳንድ ከቤት ረስቻቸው የወጧቸው እቃዎች አሉ። እነሱ እንድታመጭልኝ እፈልጋለሁ።
እሺ፣ ግን የት ነው ያስቀመጥሽው?
መኝታ ክፍሌ ውስጥ ነው ያሉት።
እሺ፣ ችግር የለውም፣ ዛሬ አመጣልሻለሁ።
እኔ ምልሽ ግን እናትሽ አሁን እንዴት ናቸው? ምንም ለውጥ የላቸውም?
የእናቴ ነገር በጣም ተስፋ እያስቆረጠኝ ነው። ዶክተሩ እዚህ ሀገር እንደማይቻልና ውጭ ሀገር ድረስ ሂዳ መታከም እንዳለባት ነው የነገረኝ።
ምን? ውጪ ማለት ሀገር ውስጥ መታከም አይችልም?
አዎ፣ ከአቅማቸው በላይ እንደሆነ ነግረውኛል።
ታዲያ ምን ለማድረግ አሰብሽ?
ምን ማድረግ እንዳለብኝ አላቅም። የሚጠይቁኝ ገንዘብ በጣም ብዙ ነው። ከየት እንደማመጣው ራሱ አላቅም።
አይዞሽ፣ ሁሉንም ነገር ፈጣሪ ያውቃል። እሺ።
ልተኛ ነው እንዴ?
አዎ፣ ምን ነው ፈለግሽ?
ትንሽ እንድናወራ ፈልጌ ነው።
እሺ።
ከምን ደረሰልህ?
ምኑ?
ምኑ? የሉሊት ጉዳይ ነው።
እንዴ ምን አይነት ጥያቄ ነው? በዚህች ባጭር ጊዜ ውስጥ ምን ሊፈጠር ይችላል ብለሽ ነው የምትጠይቂኝ?
ይፈጠራል እንጂ አንተ ለእኔ መናገር ካልፈለግ በስተቀር።
ከአንቺ እኔ ምን እደብቃለሁ? እስኪ አንዳንድ ነገሮችን ግን እያጣራሁ ነው።
ቆይ ምን እንደምታጣራው? ከእኔ የተሻለ እኮ ስለሷ የሚያውቅ ሰው የለም። ደግሞ እኔ የማውቀውን ነገር በሙሉ ነግሬያለሁ። ነው ወይስ አላመንከኝም?
አለማመን ሳይሆን በቃ አለ አይደል በውስጧ ደብቃ የያዘችው ብዙ ነገሮች አሉ። መጀመሪያ ያን ነገር ማወቅ አለብኝ ብዬ።
የጠረጠርከው ነገር አለ እንዴ?
አይ እንዲሁ ከንግግሯና ከነገረችኝ ታሪክ ጋር ሳገናኘው ያው የሆነ ነገር ይኖራል ብዬ አሰብኩ።
ሊኖር ይችላል። ስለዚህ በቃ አንተ በዚህ ጊዜ አብራት ነው መሆን ያለብህ። የእጅ ልታረጋት ከፈለግ ሁሉ ጊዜ አብራት ነው መሆን ያለብህ።
አይ እንደዛ እንኳን አስቤ አይደለም። ልጅቷ እገዛ ስለሚያስፈልጋት ብቻ ነው።
የሞኔ ዋናው በእጅ ማስገባት ነው። ደግሞ ይሳካል።
አንቺ ምን አይነት ንግግር ነው የምትናገሪው?
ተው እባክህ፣ ልታሸኝ ነው? አሁን ይሄን ሁሉ ነገር የምታደርገው እሷን ለመርዳት ነው።
ታዲያ እሺ ሌላ ምን ሊሆን ይችላል?
አይ እኔ እንደተመቸች ብዙ ጊዜ ስለምትነግረኝ ልትጠቀልላ ፈልገህ መስሎኝ።
እንዴት ነው የምታስቢው? እኔ እኮ ገና በዚህች እድሜዋ ብዙ ነገር ስለተፈተነች እኮ በጣም አሳዝነኝ።
እሱን ተውና መጨረሻው ግን እንዴት መሆን ይመስላል?
የምኑ መጨረሻ?
ሉሊት እሺ የምትል ይመስላል?
እንደሱ ብለሽ ታዲያ በቀጥታ አትጠይቂኝም እንዴ? እኔ እንጃ፣ ግን ሳስበው ግን አይመስለኝም። ስልሽ በተደጋጋሚ የሆነ የምትወደው ልጅ እንዳለ ደጋግማ ስትነግረኝ ነበር።
ስለ እሱ ሀሳብ አይግባ። አንተ ብቻ ለእሷ ጥሩ መሆን ነው የሚጠበቅብህ።
በምን እርግጠኛ ሆነሽ ነው የምታወሪው?
ይኸውልህ እኔ ፍቅረኛ ምናምን የምትለው ልጅ በደንብ ነው የማውቀው።
እንደማታውቂውማ እኮ ደጋግመሽ ነገርሽ።
እሱ ለእሷ የሚሆን ልጅ አይደለም። ከተለያዩ ሴቶች ጋር መሆን የሚያበዛ ሰው ነው።
ምን እንዴ? እንዴት እሷ እንደዛ እየወደደች እንዴት እንደዛ ያደርጋል?
ሴት በመቀየር ነው እኛ ትምህርት ቤት የሚታወቀው።
በጣም ያሳዝናል። እሷ ግን ይሄን ታውቃለች?
አይ አታውቅም። እሷ የምታውቀው ድብቅ ማንነቱን ነው። ሁሉንም ሰው ሲቀርብ በአስመሳይ ማንነቱ ተለሳልሶ ነው የሚቀርበው።
በጣም ይገርማል። እና ምን ማድረግ ይሻላል?
በቃ እውነቱ ላይ እንድትደርስ አንተ አግዛት።
ቆይ እኔ እንዴት አድርጌ ነው እሷ እንድታውቅ ማድረግ የምችለው?
በጣም ቀላል ነው። እኔ አንዳንድ መረጃዎችን አመጣልሃለሁ፣ አንተ ደግሞ ወስደህ ለእሷ ታሳያታለህ።
አዎ እንደዛ ይሻላል። እኔማ ይቺ ምስኪን ልጅ ሲጫወትባት ዝም ብያለሁ። አሁን ይዤልኝ በቃ ልተኛ።
እሺ ደህና እደር።
ግን
እንዴ እማዬ አታያትም እንዴ? ናርዶስ እኮ ባልሆነ መንገድ እየሄደች ነው።
ምን ማለት ነው ባልሆነ መንገድ እየሄደች ነው ማለት? አንቺ ግን አጉል ተቆርቋሪ ነኝ የምትይውን ነገር ግን ብታቆም ይሻልሻል። እሺ?
አሃ ሉሊትን ለመግደል መሞከሯ ነው ልክ ያስባላት?
አዎ ደግሞ ብትገላት በጥፋቷ ነው። አጉል የምትቆረቆሪውን ነገር ግን አቁሚ ብዬሻለሁ፣ አቁሚ።
እማዬ እውነቱን እያወቅሽ ስህተትሽን በስህተት ለመሸፈን አትሞክሪ።
አልገባኝም። እውነቱ የቱ ነው?
ቆይ ባላደረገችው ነገር ለምንድን ነው ይሄን ያክል የምታሰቃያት? ሉሊት ሀሴትን እንዳልገደለቻት ታውቂያለሽ። ቆይ ለምንድን ነው በሁለቱ መሀል ይሄን ያክል ጥላቻ የምትፈጥሪው?
ታዲያ ማን የገደላት? ተናገሪ። ሀሴትን ማን የገደላት?
የግድ አፌን አውጥቼ መናገር ያለብኝ አይመስለኝም።
ትሰሚኛለሽ? ብትረጋጊ ይሻልሻል። አለበለዛ ከሉሊት የተለየ ነገር አይገጥምሽም። ሰማሽ?
እንደዛ ከማድረግ ወደ ኋላ እንደማታውቃለሁ። ቆይ ግን እቺ ምስኪን ልጅ አታሳዝንሽም እንዴ?
ለምንድን ነው የምታሳዝነኝ? እሷ ማን ስለሆነች ነው የሚታዘንላት?
ባላደረገችው ነገር ለምን እንደዚህ እንድትሰቃይ ትፈርጅባታለሽ እንዴ? ከገዛ ቤቷ ወጣችልሽ። ይሄ አይበቃም?
አይበቃም። ምክንያቱም ይሄ ቤት በእሷ ስም ነው። የኔ መሆኑን እስካላሳወሽኩ ድረስ የሉሊት ስቃይ ማብቂያ የለውም።
እሷ በማታውቀው ነገር ቤቱ የእሷ አይሁን አይሁን በማታውቀው ነገር ለምንድን ነው ችግር ውስጥ የምትከቻት?
ትሰሚኛለሽ? ለማንኛውም ከናርዶስ ጋር የምታወሪውን ነገር እየለየሽ ከዚህ በኋላ አልታገስሽም። እሺ?
እንዴት ነሽ? ደህና ነሽ?
አለሁልሽ።
ምንድን ነው እንደዚህ መተከስ?
ዝም ብዬ ነው።
ዝም ብዬ ነው። አይ እሺ። እና እንዴት ነው ቤቱን ለመድሽው?
ይመስገነው አሁን እየለመድኩትኝ ነው።
እኔ የምልሽ ካልደበረሽ አንድ ጥያቄ ልጠይቅሽ ነበር።
ምንድን ነው? ጠይቂኝ።
የሆነ ጊዜ ላይ ትምህርት ቤት ቀርተሽ ነበረ። ምናልባት ከዚህ ጋር የተያያዘ ጉዳይ አለው?
አዎ አቋርጬ ነበር፣ ግን ተመልሼም ነበረ።
ግን በሰላም ነው? ምናልባት እማግዝሽ ነገር የለም?
ለእኔ ያደረግሽልኝ ከበቂ በላይ ነው።
እንደዛ አትበይ። ይህ እኮ ተራ ነገር ነው። እንዴት ነው ከካሌብ ጋር ትገናኛላችሁ እንዴ?
አሁን እንኳን የቦታ ርቀት ጭምር ስላለን እየተገናኘን አይደለም።
ምን ነው በመካከላችሁ የተፈጠረ ነገር አለ?
አረ ምንም የለም።
አይ ጥሩ። ትናንት እኮ ትምህርት ቤት ከህይወት ጋር አንድ ላይ ስላየኋቸው ምናልባት ተለያይታችሁ ከሆነ ብዬ ነው።
ከህይወት ጋር?
አዎ ከህይወት ጋር። ምን ነው?
አይ ከህይወት ጋር ያን ያህል አይግባቡም ብዬ እኮ ነው።
አላውቅም፣ ግን ቀረቤታቸውን ሳይ የሆነ የፍቅር የሚመስል ነገር ነው።
ካሌብ እንደዛ አያደርግም።
እኔም እኮ ያደርጋል ብዬ አስቤ አይደለም፣ ግን በዚህ ሰዓት ወንድ ማመኑ ያን ያህል አስፈላጊ አይመስለኝም። ለማንኛውም ደህና ወይ፣ በቃ ልሂድ።
ፍኖት
እንዴት ነሽ ልዕልቴ?
እንዴት ነሽ ፍኖትዬ? አለሁ ይመስገን። ደግሞ ምንድን ነው ጠፍተሻል? ከሉሊት ጋር ግን ትገናኛላችሁ?
አዎ ዛሬ ጠዋት አግኝቻት ነበር።
እኔማ ካገኘኋት በጣም ቆየሁ። እንዴት ናት ግን ደህና ናት?
ደህና ናት አሁን። ያው ለጊዜውም ቢሆን መጠለያ አግኝታለች።
አረ በጣም ደስ ይላል። ግን የት አገኘች?
ከዚህ በፊት አብራን የምትማር ጓደኛ ነበረችን፣ እሷ ጋር ነው ያገኘችው።
በእውነት በጣም ደስ ይላል። ለትንሽ ጊዜም ቢሆን አይምሮ ያርፋል።
እንግዲህ ፈጣሪ ያውቃል። ዋናው እኛ ደህና ነገር መመኘታችን ነው።
ምን ነው የተፈጠረ ችግር አለ እንዴ? ያልተስማማት ነገር አለ?
ትናንት የሀሴት እህት ሰፈር ድረስ ሄዳ ችግር ስትፈጥር ነበር።
አዎ እዚህ መታ በጣም ስትዝት ነበር። ምን ማድረግ እንዳለብኝ ፈጣሪ ነው የሚያውቀው።
የእውነት እኔ ለእሷ መንገሬ እንዲጸጽተኝ ነው ያደረገችው። እኔ እኮ የምትረዳት ስለመሰለኝ እኮ ነው ያለችበትን የጠቆምኳት።
አንቺማ ጥሩ ነገር አስበሽ ነበር እንጂ የተፈጠረውን ነገር ቀድመሽ መገመት አትችይም።
ታዲያ አሁን የት ሄዳ ነው?
አላውቅም። ተበሳጭታ ነው ወደ ውጭ ወጣችው።
ልዕልቴ የመጣሁት ሉሊት እቃ እንዳመጣላት ልካኝ ነው።
ምን አይነት እቃ ነው?
እኔ እንጃ አላወቅኩም። መኝታ ቤት ነው ውስጥ ነው ያለው፣ አምጪልኝ ብላኛለች።
እንደዛ ከሆነ በቃ ክፍሏ ውስጥ ገብተሽ የላት።
እሺ መጣሁ።
እሺ ፍኖት።
ሉሊት ከወጣች ጀምሮ ራሱ አጽድተውት የሚያውቁ አይመስለኝም። የት ነው ያደረገችው?
እንዴ ምን ሆነሻል?
ምን ሆኛለሁ?
እንዴ አረ ነቃ ነቃ በይ፣ ተክዘሻል። ደግሞ ሰምተሻል አይደል የዛችን ልጅ ጉድ?
የማንን?
ያቺ መናጤ ናታ። ወንድ ያለበት ቤት ነው አሉ የተጠለለችው።
አዎ ቤት እያላት ቤት እንደሌላት ሰው ሆናለች።
የምን ቤት ነው? ስለምን ቤት ነው የምታወሪው?
እማዬ ቤቱ የእሷ እንደሆነ ደጋግመሽ ስትናገሪ አልነበር እንዴ?
ማን ነው የእሷ አደረገው? ይሄ የራሴ ቤት ነው። ላቤን ጠብ አድርጌ የሰራሁት ቤት።
እንደዚህ ነው ብለሽ ድርቅ ካልሽ እንግዲህ ምን ይደረጋል?
ግን ምናምን የሚባል ነገር የለም። ገና ለገና ቤቱን ሀሴት ለሉሊት አወረሰች ብዬ ዝም ብዬ ምለቅላት ይመስልሻል? ፍኖት እዚህ ምን ትሰሪያለሽ?